ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ሀገር በሴራና በውሸት አትመራም ሲል የአማራ ፋኖ በሸዋ መግለጫ ሰጠ። የሸዋ ፋኖ በምንጃርና በሸንኮራ ልዩ ስሙ አውራ ጎዳና በተባለ ቦታ የኦሮሚያ መንግስት ታጣቂዎች ያደረጉትን ጥቃት አስመልክቶ መግለጫ ሰጥቷል። እንደሚታወቀው የአማራ ሕዝብ መዋቅራዊ በሆነ ጥቃት ብዙ መስዋዕትነትን መክፈል ከጀመረ ከ30 ዓመታት በላይ አስቆጥሯል። ዛሬም እንደ ትላንቱ በመንግስት ስልጣንና መዋቅር በመታገዝ ምንጃር ሸንኮራ ወረዳ አውራ ጎዳና የሚባል ቀበሌ ላይ የመንግስት ታጣቂዎች ማለትም የኦሮሚያ ልዩ ኃይል፣ የኦሮሚያ ሚኒሻና የኦሮሚያ ሰላምና ደህንነት ኃላፊ በጥምረት በከፈቱት ጥቃት የአንድ ወንድማችን ሕይወት ሲያልፍ ስድስት የሚሆኑ ወንድሞቻችን ደግሞ ቀላል የአካል ጉዳት ደርሶባቸዋል። የኦሮሚያ ሚኒሻ ልብስ የለበሱና መታወቂያ የያዙ ባለ ሶስት ኮከብ ማዕረግ ወታደር እየተመሩ መነሻቸውን መጋቢት 20 2014 ዓ.ም ከቀኑ 9 ሰዓት አካባቢ ዜጎች ላይ የቡድን መሳሪያ ተኩስ በመክፈትና አካባቢው ላይ ያሉ የፌዴራል ፖሊሶችን በመግደል ወደ ሌላ ጥቃት ሊሸጋገሩ ሲሉ በጀግናው የምንጃር ህዝብና የሸዋ ፋኖ ትብብር ብዙ ጉዳት ሳያደርሱ ቀርተዋል። ሰላም ወዳዱ የአማራ ህዝብ የማንም ሰው ህይወት ሳያጠፋና እነዚህን ታጣቂ አካላት በሰላም እጅ እንዲሰጡና በሰላም ችግሩ እንዲፈታ ቢጠይቁም አሻፈረኝ በማለታቸውና ተኩስ አቁሙ፣ በሰላም እጃችሁን ስጡ ሲል የነበረውን ወንድማችን ላይ በመተኮስ በመግደላቸው ብሎም ሌሎች ሰዎችን በማቁሰላቸው ራስን ለመከላከል በተደረገ የተኩስ ልውውጥ ህይወታቸው ሊያልፍ ችሏል። ከላይ እንደተባለው የኦሮሚያ መንግስት የጸጥታ አካላት እንደሆኑ ብዙ መረጃዎች እጃችን ላይ የሚገኝ ሲሆን ራሱ ገዢው መንግስት ባወጣው ህግ የማንኛውም ክልል ሚኒሻና ልዩ ኃይል ወደ ሌላ ክልል ያለምንም ስምምነት ወይም ፈቃድ ወደ ሌላ ክልል መግባት የማይቻል መሆኑ እየታወቀ ድንበር ጥሰው ገብተው ጥቃት ለማድረሳቸው በቂ መረጃ እያለ መንግስት ግን ግጭቱ የተፈጠረው ድንበር ጥሰው በመጡ ታጣቂዎች አማራ ክልል ላይ ጥቃት መፈጸማቸውን በመካድ ኦሮሚያ ክልል እንደተፈጸመ አድርጎ ያወጣው መግለጫ የአማራ ህዝብን የካደና በሞቱት ወንድሞቻችን ደም መቀለድ መሆኑ ታውቆ እንዲስተካከል ስንል እንጠይቃለን። በመሆኑም የሸዋ ፋኖ የሚከተሉትን ባለ አራት ነጥብ መግለጫ ወጥቷል። አንድ፣ የዚህ ጥቃት ዋና አቀነባባሪ የኦሮሚያ ክልል ባለስልጣናት በህግ እንዲጠየቁ ስንል እናሳስባለን። ሁለት፣ በኦሮሚያ ክልል እንደተፈጸመ ተደርጎ በየሚዲያው የሚሰጠው መግለጫ ፍጹም ስህተት መሆኑ ታውቆ የአማራ ህዝብን ይቅርታ እንዲጠይቅ ስንል እናሳስባለን። ሶስት፣ ኦሮሚያ ክልል ወደ አማራ ክልል የሚደረገውን ህገወጥ ወረራ እንዲያቆም፣ ግጭቱ የተፈጠረው አማራ ክልል ሆኖ ሳለ ኦሮሚያ ክልል እንደተደረገ ፈንታሌ ቆርቄ በቀበሌ የተባለው በአስቸኳይ ማብራሪያ እንዲሰጥበት እናሳስባለን። አራት፣ መላው የአማራ ህዝብ በብልጽግና መንግስት አማራ ላይ እያደረገ ያለውን መዋቅራዊ ጥቃት እውቅና እንዲኖረው ስንል ጥሪያችንን እናስተላልፋለን። ለቀጣይ መንግስት ሀገር በውሸትና በሴራ እንደማይመራ አውቆ ከላይ የጠቀስናቸውን ማሳሰቢያዎች በአስቸኳይ መፍትሄ እንዲሰጥ ስንል እናሳስባለን። በአስቸኳይ መፍትሄ የማይሰጠን ከሆነ ህዝባችንን ይዘን ወደ ሌላ የትግል ምዕራፍ እንደምንሸጋገር እናሳስባለን። አማራ በልጆቹ ክንድ የተቃጣበትን የህልውና አደጋ ይቀለብሳል። በቤንሻንጉል ጉሙዝ ክልል አማራን የመግደልና የማሳደዱ ተግባር ተጠናክሮ የቀጠለ ሲሆን በክልሉ ዳግም ግድያና ማፈናቀል እንዳይፈጸም በሚል ከአማጺ ቡድኑ ጋር ስምምነት ስለማድረጉ ተገልጾ ነበር። መጋቢት 10 2014 ዓ.ም ከአማጺ ቡድኑ ጋር እርቅ ፈጸምኩ ካለ በኋላ እየሆነ ያለው ጉዳይ የቤንሻንጉል መንግስት ከአማጺ ቡድኑ ጋር እርቅ ፈጽሜያለሁ ብሎ አማጺን ሙሉ በሙሉ ወደ ከተማው አስገባ። አማጺ ቡድኑም ለጥቃትና ለስለላ ሚኒሻው 90% አማራ ትጥቅ ያወርድልን ብሎ የክልሉ መንግስት ጠየቀ። የክልሉ መንግስትም የታጠቁ ከ400 በላይ ሚኒሻዎችን ትጥቅ እንዲያወርዱ አደረገ። ይህም ትጥቅ በአማጺ ቡድኑ ተጠርንፎ ከማሽ ፖሊስ ጣቢያ እንዲቀመጥ ተደረገ። ይህንን መሳሪያ አማጺ ቡድኑ ተከፋፈለውና ይዞት ጫካ ገባ። መጋቢት 10 2014 ዓ.ም እርቅ ፈጸምኩ ያለው የክልሉ መንግስት መሳሪያውን ለነፍሰ በላ ቡድን አከፋፍሎ በአሁኑ ሰዓት የከማሽ ነዋሪ በተለይም የአጋሎ ሚጢ ወረዳ ነዋሪዎች በአማጺ ቡድኑ ከበባ ላይ ገብተዋል። መውጣትም መግባትም አይቻልም። መተከል ዞን ሽማሊያ በሱዳንና ግብጽ መካከል ያለ የአማጺ ቡድን ማሰልጠኛ ቦታ ነው። ኦነግ፣ ብሔነን፣ ትነግ የጉምዝ አማጺ እንዲሆንም የአገው ሸንጎ ነን የሚሉ ጭንጋፍ የትነግ የእጅ ስራ የሆኑት የፉኝት ልጆች የሚመለምሏቸውን ጨምሮ እየሰለጠኑ የሚመላለሱበት ቦታ ነው። ሽማሊያ ሰልጥነው ወደ መተከል የገቡ ኃይሎች አሉ። ዓላማቸው ከአባይ ጀምሮ እስከ ጣና በለስ ያለውን የመብራት ፖል በቦምብ መምታት ነው። ፖሉ ከተመታ በኋላ በጸጥታው ምክንያት ድጋሚ የመስራት እድሉ ጠባብ ነው። በዚህ ምክንያት የግድቡም ሆነ ሌሎች ስራዎችን ለማስቆም የታቀደ ይመስላል። ሽማሊያ የሰለጠነ ከ30 ሺህ በላይ ኃይል ድንበር ጥሶ ወደ መተከል እየተጠጋ መሆኑ መረጃ ለሚዲያችን ደርሶታል። ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ በተፈጸመው ጥቃትና ራስን ለመከላከል በተሰጠው የአጸፋ ምላሽ ላይ አልሞት ባይ ተጋዳዩን ገልብጦ እንደ ወንጀለኛና ከፋፋይ ለማሳየት እየተሞከረ ነው በሚል ብዙዎች ተቃውሞ እያቀረቡ ነው። በአማራ ክልል በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና አካባቢ በተፈጸሙ ጥቃትና ራስን ለመከላከል በተሰጠው የአጸፋ ምላሽ ላይ አልሞት ባይ ተጋዳዩን ገልብጦ እንደ ወንጀለኛና ብሔርን ከብሔር ለማጋጨትና ለመከፋፈል እንደሰሩ ለማሳየት እየተሞከረ ነው በሚል ለቀረበው አገላለጽ ተቃውሞ እየቀረበበት ነው። ብዙዎች የአባዬ ንከክ ወደ ምዬ ልከክ፣ ፍየል ወዲያ ቅዝምዝም ወዲህ፣ አህያውን ትቶ ዳውላውን አይነት አካሄድ በዘላቂነት ለማንም ለምንም እንደማይጠቅም በተለያየ መንገድ ለሚዲያችን እየገለጹ ነው። በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና እየተባለ በሚጠራው አካባቢ ትናንት ከቀኑ 7 ሰዓት ማንነታቸው ያልታወቁ ሰዎች በከፈቱት ተኩስ በሰውና በንብረት ላይ ጉዳት መድረሱን የወረዳው አስተዳደር አስታውቋል ሲል ፋና ዘግቧል። አስተዳዳሪው አቶ ታደሰ በሶስት አስቀድሞ ለሚዲያችን እንደገለጹት ከኦሮሚያ በናዝሬት በኩል አድርገው ወደ ምንጃር ሸንኮራ በሶስት ተሽከርካሪ የመጡ የቡድን መሳሪያ የያዙ ታጣቂዎች አሞራ ቤት ቀበሌ አውራ ጎዳናና አካባቢውን 2-3 ጊዜ ተዘዋውረው ቅኝት ካደረጉ በኋላ በቅድሚያ ቡና ሲጠጡ በነበሩ የፌዴራል ፖሊስ አባላት ላይ ቀጥታ ተኩስ በመክፈት አንድ በመግደል ሁለተኛውን በከባድ መሳሪያ አቁስለዋል። በመቀጠልም መሀል አስፓልት ላይ በመሆን ወደ ግራና ቀኝ የጅምላ ተኩስ በመክፈት በህፃናትና በሴቶች ላይ ጉዳት አድርሰዋል። በዚህም አንድ ሚኒሻና አንድ የፌዴራል ፖሊስ ህይወታቸው ስለማለፉ፣ አራት ህፃናትና ሴቶችም በጥቃቱ ስለመቁሰላቸው ነግረውናል። በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና ላይ ያልታወቁ ሰዎች ጥቃት ፈጸሙ ብሎ የዘገበው ፋና ተመልሶ በምስራቅ ሸዋ ዞን ቆርቄ አውራ ጎዳና ተብሎ በሚጠራው ላይ ለኦፕሬሽን ሲንቀሳቀሱ በነበሩ የክልሉ ሚሊሻ አባላት ላይ በምንጃር ውስጥ የሚንቀሳቀሱ ጽንፈኛ ኃይሎች ባደረሱት ጥቃት በርካታ የጸጥታ አባላት መሞታቸውን የዞኑ አስተዳዳሪ ገልጿል ሲል ዘግቧል። ፋና እንደገናም በምስራቅ ሸዋ ዞን ፈንታሌ ወረዳ ጥቃት በደረሰበት ቦታ ላይ ክትትል በማድረግ ወንጀለኞችን ለሕግ ለማቅረብ እየተሰራ ነው ሲልም የኦሮሚያ ክልላዊ መንግስት በመጥቀስ ዜና ሰርቷል። ለኦፕሬሽን ስራ ሲጓዝ የነበረ ያላቸውን አካላት በእነዚህ ጽንፈኛ ኃይሎች እኩይ ተግባርና ሴራ የአማራና የኦሮሚያ ህዝቦች ዘላቂ አብሮነትና ሁለንተናዊ ብልጽግና ጉዞን ለማደናቀፍ የተወጠነ የጥፋት እቅድ አካል መሆኑን እንገነዘባለን። እንዲሁም በድርጊቱ ተሳትፈዋል ያላቸውን የምንጃር ጽንፈኛ ሲል የጠራቸውን አካላት በቁጥጥር ስር ለመዋል ከአማራ ክልል መንግስት ጋር አብሮ እየሰራ ስለመሆኑም ዘግቧል። የአማራ ክልል መንግስት ባወጣው መግለጫ ምንም እንኳን ከወራሪው ኃይል ጋር በከፊል ጦርነት ውስጥ መሆናቸው የሚዘነጋ ባይሆንም በህዝባችን ላይ በእኩልነት ላይ የተመሰረተ ዴሞክራሲያዊ ህብረ ብሔራዊ አንድነት ለማጽናት የሚያስችሉ የህዝብ ለህዝብ ግንኙነት አያሌ የምክክር መድረኮችን እያከናወነ መሆኑም ይታወቃል ይላል። ይሁን እንጂ አሸባሪውና ወራሪው የትግራይ ቡድን ውላጅ የሆኑ ተስፈኛ ጽንፈኞችና አሸባሪዎች የባለቤቱን ስም ለመግለጽ ያልደፈረውና በአማራ ክልል ህዝብና በአጎራባች ክልል ህዝብ መካከል ግጭት ለመፍጠር የክልሉን ህዝብ ማህበራዊ ረፍት ለመንሳት በክልላችን አንዳንድ አካባቢዎች ግጭት ለማጫር ተንቀሳቅሰዋል፣ እየተንቀሳቀሱም ይገኛሉ ብለዋል። ጽንፈኛና ጸረ ሰላም ቡድኖች እነማን እንደሆኑ አልገለጸም። አደብ ለማስገዛት የሚደረጉ እንቅስቃሴዎችና የህግ የበላይነትን የማስከበር መንግስታዊ ስምሪት ሆን ተብሎ በሚንቀሳቀሱ የተሳሳቱ መረጃዎች በማን በኩል እንደተለቀቁ በይፋ አልገለጸም። ህዝቡ ሳይወዛገብ በሰብአዊነት ላይም የሚፈጸም ወንጀልን ለመከላከል የዜግነት ድርሻችሁ እንድትወጡ።
የክልሉ መንግስት በአክብሮት ይጠይቃል ነው ያለው። በሌላ በኩልም በማወቅም ሆነ ባለማወቅ ከጽንፈኛው ጸረ ሰላም ኃይሎችና ቀጥተኛ ሆነ ተዘዋዋሪ የጥፋት ትስስር በመፍጠር የአማራ ክልልን የቀውስ ሜዳ ለማድረግ፣ የክልሉን ሕዝብ ማህበራዊ ረፍት ለመንሳት እንዲሁም የሕዝባችንን የሰላምና የማልማት እድል በመንፈግ ከድህነት እንዳይወጣ ለማድረግ ታልሞ የተዘጋጀውን የጠላት እቅድ በመፈጸም ሆነ በማስፈጸም እኩይ ተግባር ውስጥ የተዘፈቃችሁ አካላት ከድርጊታችሁ እንድታቀቡ የአማራ ክልል መንግስት በጥብቅ ያሳስባል ብሏል። ያም ሆነ ይህ በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና አካባቢ የተፈጸመውን ጥቃት በኦሮሚያ ክልል በምስራቅ ሸዋ ዞን ፈንታሌ ወረዳ እንደተፈጸመ አድርጎ የማቅረብና በመግለጫ ወደ ራስ የመጠቅለል ሁኔታ ተስተውሏል። ከየአቅጣጫው የተሰጡ መግለጫዎች ግልጽ ጥቃት የተፈጸመባቸውና ራሳቸውን ለመከላከል ባልሞት ባይ ተጋዳይነት ታግለው የህፃናትና የሴቶቹን እልቂት በቀነሱት ምንጃሮች ላይም ሆነ በአንድነት ይሁን በተዘዋዋሪ መንገድ ደግፋችኋል ባሏቸው በሌሎች የውስጥና የውጭ ብለው በፈረጇቸው አካላት ላይ እርምጃ ለመውሰድ ዝግጁ መሆናቸውን ያመላክታል። ሽብርተኛ ቡድኖች ሸኔና ህወሓት ጥቃት የደረሰባቸው የአጣዬ ከተማ ነጋዴዎች ክፉኛ መጎዳታቸው ተገለጸ። በአሸባሪ ህወሓትና በሸኔ ምክንያት ከፍተኛ ውድመት የደረሰባቸው የአጣዬ ከተማ በአሁኑ ሰዓት አንጻራዊ በሆነ መልኩ የተረጋጋች ቢሆንም በከተማዋ ላይ የሚገኙ የንግድ ተቋማት ሙሉ ለሙሉ በመውደማቸው ለከተማዋና የንግድ እንቅስቃሴ አዳጋች እየሆነ መምጣቱ ተገልጿል። በአጣዬ ከተማ ያሉ ነጋዴዎች ምርት ለማስገባት አቅም የሌላቸው ከመሆኑም ባሻገር የከተማዋ መንግስት የሸማቾች ህብረት ስራ ማህበራትን ደግፎ የዋጋ ግሽበት ሊያረጋጋ በሚችልበት አቅም እንደሌለው የአጣዬ ከተማ አስተዳደር ከንቲባ የሆኑት አቶ አሰልፍ ደርቤ በተለይም ለብስራት ሬዲዮ ተናግረዋል። ነጋዴዎቹ የአካባቢው ማህበረሰብን ተደራሽ ሊያደርግ በሚችል መጠን የሸቀጣሸቀጥ እቃዎችን ለማስገባት የሚያስችል አቅም ባይኖራቸውም እንኳን አዳዲስ የገቡ ነጋዴዎች ዘይትና ስኳር የመሰሉ ሸቀጣሸቀጦችን በመደበቅ ህገወጥ ንግድ እንዲሁም ያለ አግባብ ዋጋ መጨመር እያደረጉ መሆኑን ገልጸዋል። ይህንንም የሚያደርጉት አካላት ከድርጊታቸው እንዲቆጠቡ የማወያየት እየሰሩ መሆኑን ገልጸዋል። እስካሁን አስተዳደሩ ምንም አይነት እርምጃ አለመውሰዱን ገልጸዋል። አያይዘውም የአካባቢው ማህበረሰብ እንደ ዘይትና መሰል ሸቀጣሸቀጦችን በተመጣጣኝ ዋጋና በበቂ አቅርቦት እያገኘ አለመሆኑን በመጥቀስ የሸማቾች ህብረት ስራ ማህበራት ከፍተኛ ውድመት እየደረሰባቸው በመሆኑ አገልግሎት እየሰጡ እንደማይገኙ የአጣዬ ከተማ አስተዳደር ከንቲባ የሆኑት አቶ አሰልፍ ደርቤ ጨምረው ተናግረዋል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።